ከፍታችንም የሚመኝ ሁሉም ሰው እንዲያየው እፈልጋለሁኝ። እግዚአብሔር ይመስገን ነገሮች ወደ መስመር እየገቡልን ስለሆነ ማለት ነው። እንግዲህ እኔና ሩታዬ መቼም ቢሆን አንለያይም። አሁንም ቢሆን ያልቆረጠላችሁ ሰዎች ካላችሁ ይቁረጥላችሁ። እኔና ሩታ መቼም አንለያይም። እንግዲህ ገመድ በአንገቱ የሚይዝ ካለ ገመድ በአንገቱ መያዝ ይችላል። ከዚህ በኋላ ተጋብተንም አብረን የምንኖር ይሆናል ማለት ነው። ቤተሰቦቻችን ምንም ልረዳችሁ አልችልም። እኔና ሩታ መለያየት ስለማንችል ማለት ነው። ብረዳችሁ ደስ ይለኝ ነበር፣ አንችልም። እንግዲህ ቤተሰቦቼ ሩታዬም እየመጣችላችሁ ነው።
በፍቅር ዓለም ኖረው ክፉና ደጉን አይተው ዛሬ ለትዳር በቁ ሙሽሪትና ሙሽራው፣ እኛ ምን መርቃቸው እንዲያምር ጋብቻቸው። ወንዶቹ በጭብጨባ ሴቶች በእልልታ ሸኟቸው። ከቆንጆዎችም ቆንጆ ከተዋቡትም በላይ እንደ ሙሽሪት የለም ጽጌረዳ መሳይ። ከቆንጆዎችም ቆንጆ ከጀግናዎችም በላይ በግርማው የሚያስፈራ አይገኝ እሱን መሳይ።
السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ መልካምነት ለራስ ነው አይከፈልበትና ማለት ነው። ለምታበረታቱኝ፣ ለምትሰጡኝ አስተያየት ከልብ አመሰግናለሁ። ውድ የእኔ ቤተሰቦች፣ የሀገሬ ልጆች ማለት ነው። በያላችሁበት ደስታውን፣ ፍቅሩን፣ ሰላሙን ተመኘውላችሁ። በዚሁ አጋጣሚ ለሁላችንም አላህ ጥሩ ልቦና የምናስብበት፣ የምናወራውን ነገር ምንድን ነው ብለን የምናስብበት ሰው አላህ ያድርገን ማለት ነው። እና በጣም የሚደብርና የሚያስጠላ ነገር ነው የምትሰሩት በአሁን ሰዓት አንዳንዶች አላችሁ ማለት ነው። እንግዲህ አብርሽ ከዚህ በፊት ቪዲዮ ሰርተዋል ማለት ነው። ሩታና እኔ መቼም ቢሆን አንለያይም ማለት ነው። የፈለጋችሁን ካላችሁ ገመድ መያዝ ትችላላችሁ ሲል ተናግረዋል ማለት ነው። ይህንን ነገር ቪዲዮን ማስገባት የፈለግኩት እኔ ለሌላ ነገር ሆኖ ሳይሆን ለአንዳንድ ሰዎችና ወይም ደግሞ ለአንዳንድ commenter ኦች ነው ያስገባሁት ማለት ነው። አብርሽና ሩታ ሁሌም አንድ ናቸው። ነገ ደግሞ ወልደው ከብደው የልጅ አባትና የልጅ እናት ሊሆኑ ነው ማለት ነው። ነገር ግን አንዳንድ አሽቃባጭ አላችሁ ማለት ነው። አጉል ልወደድ፣ አጉል እዩልኝ፣ ስሙልኝ፣ በአብርሽና በሩታ ትዳር መሀል ገብቼ እኔ ለምን አላለቀልቅም፣ እኔ ለምን አላሰጣም የምትሉ ሰዎች አላችሁ ማለት ነው። እና ይሄንን ነገር ትላንትና ሩታዬ ማለት ለሰው የሆነ ቻና ከፍታ መታለች ማለት ነው። በዛ ቻና ብዙዋችሁ በቃ ያልሆነ አስተያየት የምትሰጡ አላችሁ ማለት ነው። እዚህ ጋር አብርሽና ሩታ የራሳቸው ጉዳይ ነው፣ መብታቸው ነው ማለት ነው። የፈለጉትን ያርጉ ማለት ነው። ይሄንም ያልኩበት ምክንያት ምን እንደሆነ ታውቃላችሁ? ብዙዋችሁ ሩታ ቤተሰቦቿን ለምን ቻና አትከፍትም፣ እህቷን ለምን አታበረታታም እያላችሁ ነው ማለት ነው። በተናገራችሁ ምሳሌ እኔ አንድ ነገር ልንገራችሁ ማለት ነው። እህቷ ማለት ለሩታ ምን አይነት ቦታ ነው ያላት ማለት ነው። ለነገራችን ላይ ለቪዲዮ ነው እንጂ እነሱ ተጣልተው አይደለም፣ ወይም በውስጣቸው ቂም ኖራቸው አይደለም። እንግዲህ አንድ እህት የእህቷን ገመና የእህቷን ምስጢር እያወጣች አደባባይ እያሰደበቻት እያስቀጠቀጠቻት ካሜራ ይዛ በመጣች ሰዓት የሩታ እህት ሜላት ማለት ነው ስንት ነገር ነው የተባለችው ማለት ነው። ከዚህ በፊት እሷ ባወጣችው ነገር ነው ህዝቡ እንዲጠላትና እንደ ማንኛውም ሰው እንዳያያት ያረገቻት ማን ነው? እህቷ ናት አይደል? ስለዚህ እሷም ሩታን ብታከብራት ለሩታ ቦታ ቢኖራት ማንኛውም ነገር ይሁን የጥላቻም ቢሆን ቢጣሉ እንኳን እህት ናትና ገመና መሸፈን ነበረባት እንጂ እየመጣች ሩታ ያላረገችው ነገር አርጋለች፣ ያልሰራችው ነገር ሰርታለች ብላ መናገር አይጠበቅባትም። ምክንያቱም እህት እህት ናት። ሩታ ላይ ብቻ ቻናዋ share ስላላረገች ስላላበረታታቻት ብዙ ነገር የምትሏት ሰዎች አላችሁ ማለት ነው። እና እራሳቸው ይተዋወቃሉ ማለት ነው። በእህትማማቾች መሀል እኔ መግባት አልፈልግም። ነገር ግን እናንተ ናችሁ ሩታ ስሟ መራራ ስለሆነ ማለት ነው ብዙ ነገር የምትሏት ማለት ነው። ማለትስ መቼ ተከበረች ማለት ነው? መቼ ሩታን አከበረቻት? መቼ እህቴ ትነካብኛለች? ማንም ሰው ወጥቶ ለምን አፉን ይከፍትባታል? መቼ ብላ አሰበችላት? More ሰሞኑ ራሱ ሩታ በምትሰራው ድራማ ወንድሞቼ ናቸው ብላ ባመጣችው ነገር እሷ ወጥታ አደባባይ ወንድሞቻችን አይደሉም ከየት ያመጣሻቸው ናቸው ብላ ስጠይቃት ነበረ አይደል? በዛ comment ገብታችሁ እዩ። የስድብ ማት የወረደባት ሩታ ማለት ነው። እና ይሄ የእህትነት ተገቢና ወይም ተግባር አይደለም። በመጀመሪያ ደረጃ ልንገራችሁና እህቷን መከበር አለባት ሩታ እንድታከብራት ከፈለገች፣ ሩታ እንደምታበረታታት ከፈለገች ማለት ነው።
እና በጣም ነው የምትገርሙት ማለት ነው። እናንተ እህታችሁ እንደዚህ ብታረጋችሁ ምን ነበረ የምትወስኑት? ምን ነበረ የምታረጉት ማለት ነው? ወደ ራሳችሁ ተመለሱ ማለት ነው። እና ቀጣይ ደግሞ ስመጣ ሩታ ምንም ነገር ማድረግ አትችልም። YouTube ቻናዋ ያለ አብርሽ ጋ ነው። ስልኳ ያለ አብርሽ ጋ ነው። እናንተ ምን ቤት ናችሁ? ምን አገባችሁ? እሰይ ደግ አረገ እንኳን ሚስቱ እኮ ናት። የፈለገ ነገር ማድረግ መብቱ ነው። ሩታና አብርሽ ማለት አንድ ናቸው ማለት ነው። እውነት ማሽቃበጥ ይቅርባችሁ፣ ሸቅሉ ግን እንዳታሽቃብጡ ማለት ነው። እውነት እውነቱንም መናገር አለብን ማለት ነው። ካሁን ወዲህ ተከብራችሁ ማለት አብርሽና ሩታን አክብራችሁ ቦታ ሰጥታችሁ ማለት ማደግ የምትፈልጉ ከሆነ እደጉ። ነገር ግን በሩታ ህይወት በአብርሽ ህይወት እየገባችሁ ማለቅለቅ ይቅርባችሁ ማለት ነው። በእናንተ አያምርም ማለት ነው። አብርሽና ሩታ ልክ እንደ እንቁላል ይዛችሁ እሽሩሩ እያላችሁ ምስጋና እያቀረባችሁ ስሩ። ነገር ግን በማያገባችሁ ነገር አትግቡ። በማይጠራ ቦታ አትጠሩ፣ አትገኙ ማለት ነው። በባልና ሚስት መሀል እየገባችሁ አትናገሩ፣ አትናገሩ። እውነት በጣም ሰውን ስሜታዊ ነው የምታደርጉት ማለት ነው። አብርሽና ሩታ የፈለጉትን ማድረግ መብታቸው እንዴ። በቃ እንደዛ ከሆነ አብርሽና ሩታ ነገም አንድ ላይ እንዳተኙ በሏቸውም። ለምን አብራችሁም አንድ ቤት ትኖራላችሁ በሏቸው። በሩታ YouTube፣ በአብርሽ YouTube፣ በሩታ ገንዘብ፣ በአብርሽ ገንዘብ እናንተ ምን አገባችሁ? ምን ቤት ናችሁ እስቲ? ወይኔ እውነቴ ነው የምላችሁ አበሻ ስትባሉ ማለት ነው ከእኔም ጭምር በጣም አሽቃባጭ አለው አለው የምትሉ ስሙኝ ስሙኝ የምትሉ ሰዎች አላችሁ። በጣም የሚያስጠላባችሁ ማለት ነው። Comment more ተደለተ እንኳን ተደለተ። ሩታ ህፃን ልጅ አይደለችም። እዚህ ጋር ማንም ሊመክራት አይገባም። እሷ የሚጎዳትና የሚጠቅማትን አውቃ የምትሰራ ልጅ ናት ማለት ነው። ሲቀጥል ሩታ ማለት ለምታረገው ነገር ለምትሰራው ነገር ምንም አይነት እናንተ ትክክለኛ የሆነ ጥያቄ የላችሁም። ሩታ YouTube ከፍታ አይደለም። ምክንያቱም ሰው ስለሚወዳት ሰው ስለሚያደንቃት ጎበዝ ስለሆነች ማለት ነው። ሁሉ ነገር ተሰርቶ እንኪ ይህንን ነገር ስሪ ትባላለች እንጂ ሴት ልጅ ናት ማለት ነው። ሴት ልጅ እንደዚህ አትሆንም። እናንተ ቢሆን ራሱ ከፈለገ ብዙ ጊዜ ከወንድ ብትመጣ ከተለያየ ስራ ብትተውን እሷ እኔ እንጃ እናንተም አታረጉትም አይደለም ሩታ ቀሽቷ ማለት ነው ማኛዋ ማለት ነው። እና ሩታ ማለት እናንተ አታቋትም። እውነቴ ነው የምላችሁ። ስለዚህ በማያገባችሁ ነገር እየገባችሁ በአብርሽና በሩታ ህይወት እመራለሁ የምትሉ ሰዎች ማለት ነው ሁሌ ዘላለምሽ እያሽቃበሽ ትኖሪያለሽ እንጂ ሩታንና አብርሽ መቼም መሆን አትችሉም። መቼም ማይከዳ ነገር ሩታን መቼም መሆን አትችሉም ማለት ነው። ምክንያቱም ሩታ ማለት ለራሷ ዝቅ ብላ ጎንበዝ ብላ ለሰው እድገት የምትፈልግ ልጅ ናት። አብርሽም ደግሞ እንደዛው ማለት ነው። እያንዳንድሽ ማለት ነው እውነቴ ነው የምልሽ view እለቅማለሁ የሆነ ነገር አደርጋለሁ ስትይ አብርሽና ሩታ የሚሰሩት ሳይሆን የማይሰሩት ነገር እያመጣሽ እያወራሽ ወንጀል ላይ ነው የምትገቢ ማለት ነው። ይሄ ደግሞ ወንጀል ነገ ከነገ ወደ አትበይ ይጠብቅሻል ማለት ነው። ስለዚህ በባልና ሚስት መሀል አትግቡ ነው የምለው እኔ። የፈለጉት ነገር ያርጉ፣ መብታቸው ነው። ማንም ይከለክላቸው የለም። ዛሬ አንድ ሰው ተነስቶ ወይ ሩታ ወይ አብርሽ ያንቺን ፍቅረኛ ተይው፣ በትኝው፣ ይቅርብሽ፣ YouTube ሽ ወስዶሻል ብትል አሰሚያትም ማለት ነው። እና ምድረ እከካሞች ጸጥ በሉ እሺ።